የእናንተ ሀሳብ ጭምርትም ስላለበት ሀሳባችን share አድርጉ። ሁላችን መነጋገር አለብን። መጠበቅ ያለባቸው ቦታዎች ላይ ጽፌያቸዋለሁ። መስራት ያለብን ነገር ከሞላ ጎደል በአጀንዳ ጽፌያቸዋለሁ። እኛስ ምን ምን እንስራ? ለህዝባችን መስራት ያለብን ይሄን አፍርሰው፣ ይሄን ቀርጥሰው፣ ይሄን በለው ሳይሆን ያለውን ነባራዊ ሁኔታ ጠላቶቻችን እነማን ናቸው፣ ከጠላቶቻችን ጋር መሆን እንዳለበት ትግላችንና መስማት ያለበት ህዝባችን እንዲሰማ ነው። የህዝባችን ደም ፈሶበታል። የህዝባችን አጥንት ተከስክሶበታል። ህዝባችን ብዙ መስዋዕት ከፍሏል። ይሄ መስዋዕት የከፈለ ማህበረሰብ ደግሞ ከመንግስት ጎን ሆኖ መንግስት በሚፈልገው ደረጃ ሀሳቡንና ፍላጎቱን እንዲያሳካለት እኛስ ምን እንስራ የሚለውን መናገር ስላለብኝ ነው። ሰላም ብያለሁ ሁላችሁንም ውድ ኢትዮጵያውያን፣ ውድ የአማራ ልጆች እንደምንሰነበታችሁ። ያው እንግዲህ ሀሳቤን ትንሽ ወደ ገደለው ቸኮል ብዬ ስለገባው በቅድሚያ ሰላም አላልኳችሁ ማለት ነው። ምን ለማለት ነው? ሰሞኑን ብዙ ወገኖቻችን ተሰውተዋል። ብዙ ደግሞ ያሰብነውን ነገር ደግሞ ያሳካንበት ወቅት ነው። ብዙ በርካታ ወጣቶች ተሰውተዋል። በርካታ አርበኞች ተሰውተዋል። ያለ መስዋዕት ደግሞ ደንበራችንን እንደማይመለስ ሁሉም ሰው ያውቀው ነበር። ጊዜው ደርሶ ሰዓቱ ደርሶ ጥጋበኞች ጥጋባቸውን አልቻላቸው ብሎ በጠራራ ፀሐይ የእነሱን ጠባቂ የሆነውን መከላከያ ሰራዊት ጦርነት ከፍተው በአሰቃቂ ግድያ ገለው ጎንደርን ለመውረር፣ ጠገዴን ለመውረር፣ አርማጭሆን ለመውረር የተዘጋጀ ቡድን ነበርና ይሄ ቡድን መቼም ቢሆን አይሳካለትም። እስከ መጨረሻው እንዲጠፋ ጠንክረን መስራት አለብን። ስለዚህ ሀሳቤ ምንድን ነው? የዛሬ አንደኛ የምንታገልበትን አቅጣጫ ማወቅ አለብን። ከማን ጋር የምንታገልበትን አቅጣጫ ለይተን ህዝብና ህዝባችን ተጠባብቀን ከጸጥታው መዋቅር ጋር አብረን ተናበን ተግባብተን ተሳስበን መስራት አለብን። የመጀመሪያው። ሁለተኛው መጠበቅ ያለባቸው ቦታዎች አሉ። ለምሳሌ በአውደራፊ በኩል፣ በማይካድራ በኩል፣ በሁመራ በኩል መጠበቅ ያለባቸው ቦታዎች አሉ። ንጉዲ የሚባል ቦታ አለ። ከንጉዲ ወደ ሱዳን የሚያገናኘው መንገድ ወሮ በላዎች፣ ወንጀለኞች ሰዎችን በአሰቃቂ ሁኔታ ገለው በገጀራ ቆራርጠው ከጣሉ በኋላ ከድተው ወደ ሱዳን የሚኮበልሉበት ቦታ አለና እያንዳንዳችን የምናውቀው ቦታውን እየጠቀስን፣ ቦታውን የማናውቀው ሀሳቡን share እያደረግን ለወዳጅ ዘመዶቻችን እናድርስላቸው። ብዙ መስዋዕት የተከፈለበት ትግል በፍሬማና በስኬት እንዲጠናቀቅ ሁላችን ከህዝባችን ጎን እንሆን። ዛሬ ወጣቶች ያሉ ሁመራ ነው፣ ማይካድራ ነው፣ ዳንሻ ነው፣ ባሀከር ነው፣ ጠገዴ ነው ያሉ። ይሄ ወጣት በያለበት ቦታ ተጠናክሮ እንዲጠብቅ መረጃ ለመከላከያ፣ ለልዩ ኃይል፣ ለጸረ ሽምቅ፣ ለሚመለከተው ሁሉ መረጃ እየሰጠን ቦታዎችን በአቅጣጫ እያስቀመጥን ከህዝባችን ጎን ሆነን ከጸጥታው ጎን ሆነን ግዛቶቻችን ወደ ህዝባችን እንዲመለሱ፣ ዜጎቻችን ተጠብቀው እርስ በርሳቸው ተዋደው ተከባብረው እንዲኖሩ መረጃ መስጠት አለብን። ዋናው መረጃ ነው። ለሚመለከተው ሁሉ መረጃ መስጠት አለብን። አንደኛ ኢንተርኔት የላቸውም። ሁለተኛ ያለው ነባራዊና ወቅታዊ ሁኔታ ከመረጃ ጋር አያገናኛቸውም። እኛ ግን በውጭ ያለነው ከሞላ ጎደል contact ሆነን ከተወሰኑ ሰዎች ጋር contact እያደረግን መረጃውን ማቀበል አለብን። ይሄ ዘራፊ ገዳይ ቡድን ወገኖቻችን ገሎ ለህግ ሳይቀርብ ሌላ ቦታ ማምለጥ የለበትም። ይሄ የሁላችን ሀሳብ መሆን አለበት። ይህ ሀሳብ የኔም የአንቺም ሀሳብ ይሁን። ለወገን የምታስብ ከሆንክ ወገኔ ሞተብኝ፣ ተሰደደብኝ፣ ግዛት የተወሰደብኝ፣ ህግ እንዲከበር የምንል ከሆነ ሁላችን ከህዝባችን ጎን ሆነን የህዝባችን ያለበትን ነባራዊ ሁኔታ ህግ መከበር እንዳለበትና ሁላችን ጠንክረን እንድንሰራ ያለውን መረጃ ለህዝባችን እናካፍል። ምን እየተደረገ ነው ያለው? አሁን ምን እየተሰራ ነው ያለው? በህግ በኩል ምን እየተሰራ ነው? መንግስት ጠንክሯል። ከመንግስት ጎን ከዛም በላይ እንዲጠነክር የኔም የአንተም የአንቺም ሀሳብ። አገር ሲኖር ነው ሁላችን የምንኖረው። አገር እንዲኖር ህግ እንዲከበር ከመንግስት ጎን መቆም ነው። ከወሮ በላው ጎን ሳይሆን፣ ከሀገር አፍራሹ ጎን ሳይሆን፣ በየጊዜው ሰልፍ የሚጠራ፣ በየጊዜው የሌሎችን ሀሳብ የማይቀበል ሳይሆን፣ ሀሳብ ለሀሳብ ተነጋግረን የእኔ ፍላጎት የአንቺን ፍላጎት ተስማምተን ለሚመለከተው አካል ካቀረብን በኋላ የህዝባችን አንድነት የሚጠበቅበትን ተባብረን መስራት አለብን። ይሄን የምናደርገው ለህልውናችን ነው። ነገ የእኛ ዜጎች የሚኖሩ ኢትዮጵያ ስትኖር ነው። ኢትዮጵያ ስትኖር ነው ህግ እንዲከበር የምንለው፣ ግዛት እንዲመለስ የምንለው፣ የዜጎቻችን መብት ለ27 ዓመት የሞቱበት፣ ለ40 ዓመት የሞቱበት እንዲከበር የምናደርገው መረጃውን በአግባቡ ስናቀርብ ነው። ይህን መረጃ ሁላችን ሀሳባችን ካላቀረብነ፣ የህዝባችንን ፍላጎት አብረን ካላንጸባረቅነ ከማን ጋር ነው ግዛቶችን የምናስመልሰው የሚለውን ነገር በታሳቢነት ሁላችን ጠንክረን መስራት አለብን ነው። ምንድነው እየተደረገ ያለው? አሁንም በድጋሚ ደግሜ ደግሜ የምናገረው ህግ እንዲከበር ከመንግስት ጎን እንሆን። የመንግስትን ሀሳብ በመጥፎ ደረጃ በማየት አቅጣጫ በመሳት አይደለም። ከመንግስት ጎን ስንሆን የመንግስት አቅጣጫው ምንድን ነው? የመጀመሪያው ጥሪያችን አገር የማዳን ስራ ነው። ሁለተኛው ህግ የማስከበር ነው። ሶስተኛው የሰዎችን ፍላጎት እንዲሟላ በሰዎች አቅጣጫ በኩል መንግስት እንዲሄድ የእኛን ፍላጎት ማንጸባረቅ ነው። ከህዝባችን ጎን ሆነን ይህን ካደረግነ እኔ የራሴን ፍላጎት ሀሳቤን ተወጥቻለሁ ማለት ነው። ዝም ብዬ ወጥቼም መለፍለፍ አይደለም። መስራት ያለብኝን ነገር ከዚህ የምለፈልፈውን ታች ያለው ማህበረሰብ ተቀባይነት ኖሮት አንደኛ የእኛ ድካምም ለወገኖቻችን የምንደክመው ድካም ከሌሎች ጋር ተቀባይነት አግኝቶ ወደ ፍሬ ሀሳቡ እንዲገባ፣ ሁለተኛ የምንደክምበት ድካም ፍሬ እንዲያፈራ ከሚመለከተው አካል ጋር ሆነን ተባብረን አብረን መስራት ነው። ይህን ካደረግነ እኔም አንቺም ኃላፊነት ተወጥተናል ማለት ነው። እኔም አንተም ኃላፊነታችን ተወጥተናል ማለት ነው። ይህን ካላደረግነ ግን ወጥተን የምንጮኸው ለጊዜ ማሳለፊያ ነው ማለት ነው። መስራት ካለብን ከህዝባችን ጋር ሆነን የህዝባችን ፍላጎት የሚያንጸባርቅ ነገር፣ የህዝባችን ማንነት የሚገልጽ ነገር፣ የህዝባችን ኢኮኖሚያዊና ፖለቲካዊነት የሚያንጸባርቅ ነገር፣ የህዝባችን ጥንካሬና ህግ የማስከበሩን ስራ በየት በኩል ብንሰራ ነው የሚሻለው የሚለውን ነገር እርስ በርሳችን ተወያይተን ተመካክረን መስራት አለብን። ይሄን ካደረግነ ሁላችንም በተሰለፍንበት የስራ ገበታችን በፍሬያማነት ተሳክቶልን ለውጤት እንበቃለን ማለት ነው። ስለዚህ አሁንም ጠንክረን እንስራ ለማለት ነው። በሌላ በኩል እንግዲህ ዛሬ ለነገ ሰልፍ ተጠርቶ ነበር። በተወሰነ ቦታ ሰልፍ እንዳይደረግ ተደርጓል። ምክንያቱም ሰልፉ ቢደረግም ሊደረግ የነበረው አንደኛ የወሮበላውን ቡድን መላው የኢትዮጵያ ሕዝብ ማውገዝ አለበት ነው። ተደርጎም ቢሆን መላው የኢትዮጵያ ሕዝብ ይህን የወሮበላ ቡድን በባህር ዳር የተደበቀን፣ በጎጃም የተደበቀን፣ በጎንደር የተደበቀን፣ በሸዋ የተደበቀን፣ በወሎ የተደበቀን፣ በኦሮሚያ ክልል የተደበቀን፣ በቤንሻንጉል የተደበቀንም የህወሓት ተላላኪና የህወሓት ቀንበር ተሸክሞ 24 ሰዓት በየሰፈሩ እየዞረ ህዝብና ህዝብን የሚያጋል ወሮ በላን ለማጋለጥ ነው። ችግር የለውም ሰልፉ ቢደረግ። ነገር ግን ካለው የጸጥታ ነባራዊ ሁኔታ ደግሞ ሰልፉ አሁን አያስፈልግም፣ ለሌላ ጊዜ ተራዝሟል። ሰልፍ የለም። ከዚህ በኋላ እኛ ምን እንስራ? ማንኛውም የሚመለከተው ሁሉ የሚመለከተው የህግ አስከባሪ ኢትዮጵያውያን ከመንግስት ጎን በመሆን ይሄን የወሮ በላ የገዳይ የአስገዳይ የወራሪ ቡድን ለህግ ማቅረብ አለብን። ለህግ እንዲቀርብ ሁላችን ጠንክረን መስራት አለብን። ገዳይ ነው፣ አስገዳይ ነው፣ ገንጣይ ነው፣ አስገንጣይ ነው። ዜጎችን በማንነታቸው የሚያስገድል፣ በማንነታቸው እንዲገደሉ ህገ መንግስት ጽፎ የመጣ ድርጅት እስከሆነ ድረስ ጸረ ኢትዮጵያ ነው፣ ጸረ አማራ ነው፣ ጸረ አንድነት ነው፣ ጸረ ሰላም ነው። ይሄን ድርጅት ሁላችንም ጠንክረን ሰርተን ከመንግስት ጎን ነው የምንቆመው። ከመንግስት ጎን ስቆም ነው ሁሉ ነገር የምታገኘው። ብቻዬን ታግዬ አይደለም እኔ የማሸንፈው ጠላቴን፣ ብቻህን ታግለህ አይደለም የምታሸንፈው። ከሚመለከተው የኢትዮጵያ መከላከያ ሰራዊት፣ የኢትዮጵያ ፖሊስ፣ የኢትዮጵያ ልዩ ኃይል፣ ጸረ ሽምቅ ምንሻ በየቀበሌ በየወረዳው ያለውን በስነ ልቦና ገንብተን አብረን መንቀሳቀስ አለብን። ልዩ ኃይሉ ለብቻ ታግሎ ለውጥ አያመጣም። መከላከያው ለብቻ ታግሎ ለውጥ አያመጣም። ምንሻው ለብቻ ታግሎ ለውጥ አያመጣም። ምክንያቱም ያለሽን አንድ ሀገር ናት፣ ያለን አንድ መንግስት ነው። ምንታገለው ለአንድ ሀገር ነው። አንድ ሀገር በሰላም ሲኖር ነው የእያንዳንዳችን ፍላጎት የሚሳካው። አገር እንደ ሀገር ሲቀጥል፣ መንግስት እንደ መንግስት ሲቀጥል የምንፈልገውን ገጸ ባህሪ በምንፈልገው character እንድንመራ በመጀመሪያ መንግስትና አገር መኖር አለበት። ስለዚህ ከመንግስት ጎን ቁመን የምንፈልገውን አቅጣጫ አብረን መስራት አለብን ሁላችንም። ይሄን ካደረግነ ሁላችን አሸናፊ ነው የምንሆነው። ይሄን ካላደረግነ ግን በሰፈር ብቻ ተደብቀን ይሄን ብቻ ከሰራነ ምንም ችግር የለም ካልነ መሀሉ ዳር ሆነ ይባላል። ስለዚህ ይሄን የገዳይ ቡድን ለማጥፋት እኔም አንተም አንቺም ከሌሎች ጋር ተስማምተን መስራት አለብን።
ይህን ካደረግን በአሸናፊነት ምንመለሰው እኛ ነን። በድል ምንመለሰው እኛ ነን። ትናንት ከትናንት ወዲያ፣ በዚህ ሳምንት፣ በዚህ ዓመት፣ በ10 ዓመት፣ በ5 ዓመት፣ በ6 ዓመት ብዙ ወገኖቻችን ሞተዋል። ዛሬም ብዙ ሰው ሞቶብናል። ነገም ሰው ይሞታል። ዋናው ነገር ግን የገባንበት ዓላማ በስኬት መጠናቀቁን፣ የገባንበት ዓላማ በአሸናፊነት መመለሳችን፣ ድል አድርገን መመለሳችን፣ ለቀሪው ማህበረሰብ ነፃነት ማወጃችን አንድ ትልቁ የትግላችን ስኬት ነው። ትናንት እነ ጎቤ የሞቱበት፣ ትናንት እነ ሲሳይ እነ ሰጠ የሞቱበት፣ እነ ማሀቤ እነ ቃቆ የሞቱበት፣ እነ ሞላጃው እነ ሙላው ጠገዴ የሞቱበት፣ በመተማ የሞቱበት፣ በቋራ፣ በባህር ዳር፣ በጋይንት፣ በደብረ ታቦር፣ በወልዲያ የሞቱበት የማንነታችን ጉዳይ ያ ሁሉ ተጠራቅሞ ከ5 ዓመት ከ6 ዓመት በኋላ ደግሞ አሁን ለፍሬ በቅተናል። ስለዚህ ትናንት የነ ጎቤ አጥንት፣ የነ ቃቆ አጥንት፣ የነ ሲሳይ የነ ሰጠ አጥንት ዛሬም የኛ ወገኖች በሁመራ የሞቱት፣ በማይካድራ የሞቱት፣ በዳንሻ የሞቱት፣ በጠገዴ የሞቱት የእነሱን አቅጣጫ ይዘውን በማንነታችን ጉዳይ የወንድሞቻችን ደም ፈሶ አይቀርም፣ ወገኖቻችን ተሰደው አይቀሩም፣ እስከነ ነፍሳቸው ተቀብረው አይቀሩም። በወልቃይት፣ በጠገዴ፣ በጎንደር፣ በጋይንት፣ በደብረ ታቦር፣ በአርማጭሆ፣ በመተማ፣ በወገራ፣ በበለሳ በማንነቱ ጉዳይ አማራነን ስላለ፣ ጎንደሬነን ስላለ፣ ወልቃይት የጎንደር ነው ስላለ ነው ይሄ ሁላ ሲቀጠቀጥ የነበር። የዛ ሁሉ ተጠራቅሞ ግን ህዝቡም ወደ አንድ መጥቶ የማንነቱ ጉዳይ የማይቀር ጉዳይ ስለሆነ በጀግኖች ወንድሞቻችን፣ በጀግናው መከላከያ ሰራዊታችን፣ በእውነተኛ በሀቀኛው መከላከያ ሰራዊት እንኳ ከጎናችን የሆነ እኮ የሀቅ ትግል መሆኑን ስላመነ ነው። የእውነትና የዲሞክራሲ ትግል መሆኑን ስላመነ ነው። አጭበርባሪውን ቡድን በአብዛኛው መከላከያ ልብ ስላለ ነው። የእኛን ፍላጎት አብሮ ከጎናችን አብሮ አይዟችሁ እውነተኛ ምናችሁ ብለን አብረን የምንታገል ያለ እኮ የእኛን መገፋት፣ የእኛን ሀቅነት የከሃዲው ቡድን አስመሳይና ከሃዲ ሆኖ ለ27 ዓመት አብሮ ቆይቶ በውስጡ ሲፈተሽ ይዞ የተገኘው ጉድ አገር የሚያጠፋ መሳሪያ ይዞ ያኑላ መሬት ዘርፎ፣ ያኑላ ቤት ዘርፎ፣ ያኑላ ህዝብ ገሎ ጨርሶ የኔ አገር ናት ብሎ እስከ መገልጠን ጭምርት ያሰበ ድርጅት በአማራ ላይ ምን ያህል ጥላቻ እንደነበረው፣ የጎንደርን ርስቶች ወስዶ ርስቶች እንዳይጠየቁ ሌላ እቅድና ሌላ አቅጣጫ ሌላ መሳሪያ ይዞ መጥቶ ይሄን የተረዳ መንግስት ነው ዛሬ ከጎናችን ሆኖ ትግሉን እያገዘና ያለ፣ ግዛቶቻችን እንዲመለሱና የህግ የበላይነት እንዲከበር፣ የዜጎች መብት እንዲከበር በየትኛውም ቦታ አብሮ እየሞተ ያለ መከላከያ ሰራዊት ከምንም በላይ ከመቼውም ጊዜ በላይ እስከ ዛሬዋ ጭምር እየሞተ ያለ መከላከያ ሰራዊት ነው። ልዩ ኃይሉ ጠረ ሽምቁ ምንሻው ፋኖውማ ምንጊዜም ትናንትም እየሞተ ነበር፣ ዛሬም እየሞተ ነው። ለአባቶቹ ርስት፣ ወንድሞቹ ለሞቱበት፣ ቤተ ዘመዶቹ ለተፈናቀሉበት፣ ግዛቱ ለተወሰደበት እስከ መጨረሻው ድረስ ህይወታችን ለመክፈል ሁላችንም ተዘጋጅተንበታል። ያን ነው ስኬት፣ ያን ስኬት ነው እየተከተሉ ያሉ ልዩ ኃይሉ፣ መከላከያው፣ ጠረ ሽምቁ አብሮ ተባብሮ የሚሰራል። ስለዚህ እኛ መስራት ያለብን በዚህ አቅጣጫ ነው ወገኖች። ቅድም እንዳልኳችሁ የወንጀለኞች መደበቂያ፣ የወንጀለኞች መሸሻ፣ የወንጀለኞች ማምለጫ ቦታ ንጉዲ የምትባል ቦታ አለሽ። ከማይካድራና በአውደራፊና በማይካድራ መሀል የምትገኝ ናት። ከሱዳን ጋር የምታገናኝ ናት። በሁመራ በኩል ከማይካድራ ጋር ታገናኛለሽ፣ ከሱዳን ጋር ታገናኛለሽ። የመከላከያ ሰራዊት ልዩ ኃይላችን፣ ጠረ ሽምቃችን፣ ምንሻዎቻችን ልዩ ትኩረት ሰጥተው በዛ ያለውን ጠረፍ በአብዛኛው በትኩረት እንዲጠበቅ፣ ከዛ በኋላ ጠላት የት እንደሚሄድ እናውቀዋለን። ህዝብ እንደ ህዝብ ጥላቻ አይደለም ያለብን። ህዝብ እንደ ህዝብ ሳይሆን ህወሓትና የህወሓት ደጋፊ የካሃዲ የገዳይ አስገዳይ ቡድን ግን መቼም ቢሆን ለህግ እስኪቀር ሁላችን ጠንከር መስራት አለብን። ሁላችን ጠንከር መስራት አለብን። ይሄ ቡድን እስካለ ድረስ ባህር ዳር አንድ ቅርንጫፍ አለው፣ ጎንደር አንድ ቅርንጫፍ ይኖረዋል፣ ጠገዴ አንድ ቅርንጫፍ ይኖረዋል፣ አዲስ አበባ አንድ ቅርንጫፍ ይኖረዋል፣ ኦሮሚያ ክልል ያለው ብዙ ቅርንጫፍ ከኦነግ ጋር የሚሰራ ነው። በወሎ አካባቢ ያለው በከሚሴ ይኖረዋል። ይሄን ቅርንጫፍ ለማምከን መጀመሪያ የተንኮለኛው መመከሪያ የተንኮለኛው ቡድን መከማቻ መመታት፣ ለህግ መቅረብ፣ አቅጣጫ መያዝ፣ እስከ መጨረሻው መታገል አለብን። ይህ የህዝብ ጥላቻ የናወዘ የአንድ አካባቢን ብቻ ቡድን ይዞ የመጣ ቡድን ስለሆነ ለመላው ለኢትዮጵያ ህዝብ ጠላት ነው። ለእኛ ብቻ አይደለም፣ ለአማራው ብቻ አይደለም፣ ለኢትዮጵያ ህዝብም ጠላት ነው። ስለዚህ ይሄ ካንሰር ድርጅት እስኪወገድ ድረስ ሁላችን ለመስዋዕት መዘጋጀት አለብን። ትናንት ሙተዋል፣ አናለቅስም። ግን በጀግንነት በክብር ነው የምንቀብራቸው። የሚቀበሩት በክብር ነው። አርማጭሆ ሙቷል፣ ጠገዴ ሙቷል፣ ጎንደር ሙቷል፣ ጋይንት ደብረ ታቦር ትናንት ሄደው እንኳን ዛሬ ሙተዋል። ነገም ይሞታሉ። መከላከያውን በየቦታው ይረግፋል። ይሄ ሊሆንበት የቻለ ግን ሆን ተብሎ አንድ መንግስት ባለበት ሀገር ሁለት መንግስት ነው ያለ ሲል የነበር፣ ሲፈክር የነበር የወሮ በላ ቡድን ነው። ለዚህ ሁሉ ተጠያቂ፣ ለዚህ ሁሉ ወጣት፣ ለዚህ ሁሉ መከላከያ ሞት፣ ለዚህ ሁሉ አሰቃቂ የእርስ በርስ ጦርነት እስከ ማስመሰል ድረስ ያደረሱን እነማን ናቸው? መከላከያ እያለ ልዩ ኃይል እያሰለጠኑ ወጥተው እየፈከሩ እኛም መንግስት ነን እያሉ ምርጫ እያካሄዱ ሆን ተብሎ ለዚሁ ለተጠያቂዎች ይሄን ስራ የሰሩት የህወሓት ድርጅት ነው፣ የህወሓት ቡድን ነው። ይሄ ቡድን ለህግ ሲቀርብ ሁላችንም ጠንክረን መስራት ነው። ስለዚህ የእኔም ያንተም ያንቺም የሚመለከተሽ ጉዳይ ነው። ይህ ጉዳይ የሁላችን ጉዳይ ነው። አገር አለን ስንል አገር እንደ ሀገር እንዲቀጥል፣ መንግስት እንደ መንግስት እንዲቀጥል ከመንግስት ጎን ሆነህ ህግ ማስከበር ነው የመጀመሪያው ጥያቄ የሚመለስ። ከመንግስት ጎን ሆነህ መንግስት መመለስ ያለበትን ጥያቄ ለመንግስት ጠይቅ ነው። ከመንግስት ጎን ሆነህ መንግስትን ግደለው ቁረጠው ብለህ አይደለም። ስለዚህ ይህን በዚህ በኩል ጠንክረን ከሰራን ሁላችንም አሸናፊ ነው የምንሆነው። ያው አንዳንዴ አንዳንድ ችግሮች ሲፈጠሩ ስሜታማ መሆን የለብንም፣ መሰማት የለብንም፣ መቻል አለብን። ብዙ ፈተናዎች ገጥሞናል። ወንድሞቻችን ይሞታሉ። አብረውን ያደጉ፣ አብረውን የኖሩ፣ ዛሬ ሲያወሩን የነበር ማታ ይሞታሉ። ትናንት ከጎናችን የነበሩት ዛሬ ይሞታሉ። ለምን ብለው ሞቱ? ለማን ነው ህይወታቸውን አሳልፈው የሰጡ? ለእኛ አይደል? እኛስ ምን እናርግ? እኛም ህይወታችን እስክታልፍ ድረስ የእነሱን መንገድና የእነሱን አቅጣጫ ተከትለን የህዝባችን አንድነት፣ መተባበር፣ መነጋገር፣ መናበብ፣ መመካከር፣ መደማመጥ ይሄን ታሳቢ አድርገን እስከ መስዋዕት ድረስ መስራት አለብን። ስለዚህ ብዙ ነገሮችም እያየን ነው። ከሞላ ጎደል አንዳንድ ጥሩ ነገሮች እናያለን። ግን አንዳንዶች ደግሞ በማይገባቸው ነገር ደግሞ ለዜጎቻቸው አጋልጠው የሚሰጡ ልጆች አሉ። እባካችሁ እንዲያው አንድ ነገር ልናገር የምፈልገው በጣም የሚገርማችሁ ነገር አሁን በአብርሃ ጅራ፣ በአውደራፊ፣ በአርማጭሆ፣ በዳንሻ፣ በጸገዴ፣ በሁመራ ብዙ ብዙ ልጆች ገብተዋል በረሃ ላይ። እነዚህ በረሃ ላይ የገቡት ነጋዴ ናቸው፣ ገበሬ ናቸው፣ ወታደር ናቸው፣ ፋኖ ናቸው፣ ልዩ ኃይል ናቸው፣ ጸረ ሽምቅ ናቸው። እነዚህ በየቦታው ሲሄዱ ፎቶ ይነሳሉ፣ ቪዲዮ ይቀርጻሉ፣ ብዙ ነገር ይሰራሉ። ምናልባት ለወዳጅ ለዘመድ ለጓደኛ አብሮት ለሚታገል ሰው ወይ በዋትሳፕ ይልክለታል ወይም በመሰንጀር ይልክለታል። ያን ቪዲዮ ተቀብሎ ይሄ ወንድም የላከልኝ እኮ መታገሉን ሊያሳየኝ እኮ ነው፣ ለእኔ ብርታት እኮ ነው ብሎ ወንድሙና ጓደኛው ይህን ቪዲዮ ሲልክለት ቪዲዮውን በስልኩ ይዞ ያለውን ጥንካሬ አጠንክሮ ከቻለ በውስጥ ለጓደኞቹ ለወዳጅ ዘመድ ማካፈል፣ የወላችሁ የኛ ጓደኛ እኮ ይህን ነው የሚሰራው፣ እንደዚህ አይነት ጠንካራ ጋር እኮ ነው የምሰራው ብለን መነጋገር አለብን። ከዛ ባሻገር ግን ያ ወንድሜ በረሃ ላይ ሆኖ የላከልኝን ቪዲዮ፣ የተነሳውን ፎቶ፣ በውስጥ የላከልኝን ቪዲዮ እና በውስጥ የላከልኝን ፎቶ አውጥቼ መፖስተው ከሆነ እኔ ከጠላት ጋር ነው የምሰራ ማለት ነው። እባካችሁ አሁንም አደራ የመናገር የምፈልገው ብዙ ልጆች ቪዲዮ ይለቃሉ። በውስጥ መስመር ቪዲዮ ሲልኩላችሁ ፖስቱት ብለው እኮ አይደለም የሚልኩላችሁ፣ እየታገላችሁ መሆኑንና እነሱም እየታገሉ መሆኑን ከእናንተ ጋር የሚታገሉ ሰዎች ናቸው፣ እኛም እየታገለ ነው አይዟችሁ ለማለት ነው። እናንተን ለማበረታታት ሲልኩ እናንተ ግን ለጠላት አሳልፋችሁ ቪዲዮን ትሰጡታላችሁ።
ጥይት የሚተኩስ አለ። ምናልባት ለወንድሜ ለማስደሰት ብዬ ጥይት እየተኮስኩ እኔ ወይ ቪዲዮ ወይ ፎቶ ተነስቼ እልካለሁ አይደለ? ይሄን ቪዲዮ ተቀብሎ ያ ሰው ይሄን ቪዲዮ ከፖሰተው እኔን ለወንጀል እያጋለጠ ነው ያለ ማለት ነው። ወይም እኔን ምንም እንደማልሰራ እባካችሁ የስነ ልቦና ጥንካሬ እንልመድ። በአእምሯችን ሰዎች ለሰዎች ብለን አለ መስራት ያለብን፣ ለራሳችን ብለን እንስራ፣ ለህሊናችን ብለን እንስራ። ስለዚህ እነዚህ ወንድሞቻችን ከመከላከያ ጋር ነው የሚሰሩት፣ ከልዩ ኃይል ጋር ነው የሚሰሩ፣ ከመንግስት ጋር ነው የሚሰሩ። በመንግስት መዋቅር ውስጥ የሚሰራን ሰው ከመንግስት ውጭ እንደሚሰራ ተደርጎ የሚሰሩትን ስራ በአደባባይ አጋልጦ መስጠት ይሄ ከድንቁርናም ከሆዳምነትም ከሎሌነትም ከባንዳነትም የተለየ ነገር የለውም እና ወንድሞቻችን ለባንዳዎች አሳልፈን እየሰጠን ነው። ነገ በህግ ልናስጠይቃቸው ነው። ነገ በህግ የምናስጠይቃቸው እንዳለ መሆኑ ታውቆ ቪዲዮ፣ ፎቶ እየተነሱ እያነሳችሁ በውስጥ የሚልኩላችሁን ቪዲዮ እየፖሰታችሁ ነገ ለወንድሞቻችን ህይወት ተጠያቂ እናንተ ናችሁ። አደራ ብዬ መናገር የምፈልገው ቪዲዮ የሚፖስቱ ሰዎች አሉ። ቪዲዮ አትፖስቱ። ይሄ ቪዲዮ ነገ በህግ የሚያስጠይቅ መሆኑን ማወቅ አለባችሁ። ተው ተው፣ ከመንግስት ውጭ የሆነ ነገር አትስሩ። ወንድሞቻችሁ በወንድማዊ በውስጥ ቢልኩላችሁ ውጭ ላይ አትፖስቱት። ምድረ ቀፎ፣ ምድረ ሆዳም፣ ምድረ አስመሳይ ለ comment ብላችሁ የወንድሞቻችን ህይወት ለማሳለፍ ተው። ቪዲዮ አትፖስቱ። ለ comment ብላችሁ፣ ለዩቱብ ብላችሁ፣ ሰው ይወደናል ብላችሁ፣ ሰው ሀሳባችን እኛ እኮ ከታች ያለው ማህበረሰብ ጋር አብረን ነው የምንሰራ ይሉናል ብላችሁ ቪዲዮ አትፖስቱ። ሰው የሚወደደው በስራው ነው። ሰው የሚወደደው በተግባሩ ነው። አንተን የሚመሰክርልህ ቪዲዮ ፖስተህ ወይም ፎቶ ፖስተህ አይደለም። አንተን የሚመሰክርልህ ታች ያለው ማህበረሰብ ወደ ተግባር ሲቀየር ነው። እኔም የምለፈልፍበትን 24 ሰዓት ማወራውን የእኔ አይነት ሀሳብ ይዞ ታች የሚሰራ ሰው ሳዋቅር ብቻ ነው። ዩቱብ ላይ በለፈለፍ፣ ፌስቡክ ላይ በለፈለፍ፣ 24 ሰዓት በመጻፍ አይደለም ስኬት የሚኖረው። በውስጥ የላከልኝን ፎቶ ውጭ ላይ ፖስቼ አይደለም። በውስጥ የላከልኝን ቪዲዮ ውጭ ላይ ፖስቼው አይደለም። ለጠላት አሳልፌ ሰጥቼው አይደለም። ስለዚህ እናንተ ከህወሓት ጋር ለህወሓት የእኛን ቪዲዮ አሳልፋችሁ እየሰጣችሁ ምድረ ሎሌና ምድረ ተከፋይ አንታገሳችሁም። እየነገርናችሁ ነው። አሁንም ይሄ ቪዲዮ ዛሬ በህወሓት እጅ ተይዞ ነገ ለህግ ይቀርባል። ነገ የሆነ ነገር ተሰርቶ ለሆነ ነገር ይሆናል። ነገ ለአእምሮ ጥሩ የማይሆኑ ነገሮችን ቪዲዮ እየፖሰታችሁ ለወንጀል ለማጋለጥ ሆን ብላችሁ ከወሮበላ ጋር የምትተባበሩ አላችሁና አደብ ግዙ ለማለት ፈልጋለሁ። ምክንያቱም እነዚህ ወንድሞቻችን ነገ ህይወታቸው እንዲበደል አንፈልግም። በህግ እንዲጠይቁ አንፈልግም። በህግ የሚያስጠይቅ ነገር ነው እያልኩ አይደለም። ነገር ግን አስፈላጊ ያልሆነውን ነገር እየለፈለፉ ወንድሞቻችን ለመጥፎ ነገር የሚያጋልጡ ወሮበላዎች አሉና ከወዲሁ መናገር ስላለብኝ ነው። በሌላ በኩል በጣም ጠንካራ የሆኑትን ወንድሞቻችን ፎቶ እየተነሱ ፎቶ እያነሱ ይፖስታሉ። እንዴ ለምንድን ነው በውስጥ ፎቶ ሲላክ ይፖሰት ብለው እኮ አይደለም። እኛስ ቢሆን እስቲ የተወሰነ ነገር ሰምተን የተወሰነ ነገር አይተን እስቲ በውስጣችን እስቲ እንያዝ እስቲ ቢያንስ እንኳን ብልህ እንሆን። ቢያንስ ሰምቶ አዳምጦ አስቦ ለማውራት እንብቃ። እስቲ አንድ ቀን የሆነ ፎቶ ከተላከ ያቺ ፎቶ የዛ ቀን ትፖሰታለች። አንድ ቀን። በጣም የሚገርማችሁ መሳሪያ ይገዛ ጥይት ጥይት ይገዛም ይላል። መሳሪያም 100,000 ብር ገብቷል ይላል። መሳሪያም 200,000 ብር ገብቷል የሚል አለ። በፖስት ፖስቶ እኮ ነው። እንደነዚህ አይነት ቆሻሻን ያጋጠመንና ዘንድሮ እባካችሁ ጎበዝ፣ አሁንም ቢሆን ቁመን ለማሰብ ያብቃን። ወገኖቻችን ገና ትግል ላይ ነው ያሉ፣ ገና ውጊያ ላይ ነው ያሉ፣ ገና ፍልሚያ ላይ ነው ያሉ፣ ገና ጦርነት ላይ ነው ያሉ። ስለዚህ በዚህ ሰዓት እኔ ከነሱ ጋር ነው የምሰራ ብሎ ለሌሎች ምስክር ለማግኘት ተብሎ የወንድሞቻችን ፎቶና የወንድሞቻችን ቪዲዮ እያወጣችሁ አትፖስቱ። መግባት የምትፈልጉ አንድ ቁጥር አሳዩ። እያወጣችሁ አትፖስቱ። አሁንም ብዙ ትግል አለን፣ ብዙ ዓላማ አለን፣ ብዙ አጀንዳ አለን፣ ብዙ መስራት የምንፈልገው ብዙ ስራ አለን። ይህን ፎቶና ቪዲዮ እየፖሰታችሁ ወንድሞቻችንን ለጠላት አሳልፋችሁ ባሰጡ ጥሩ ነው። አንዳንዶቻቸው ከመፖሰጦች ምንም ነገር የሌላቸው አሉ። ታች ወርዳችሁ ስሩ፣ መረጃ ስጡ፣ መረጃ ተቀበሉ። በፖለቲካውም በኢኮኖሚውም በወታደሩም እንቅስቃሴ ከሞላ ጎደል ስሩ። ቪዲዮ ላይ እና ፎቶ ላይ ትርጉም የለውም ብለን ተናገርን። ከጀርባ ስታያቸው ደግሞ የሌላ አጀንዳ ተላልከው የእነሱን አጀንዳ የሚደግፍ ሰው ይዞላቸው እንዲመጣ 24 ሰዓት የሚሰሩ ባንዳዎች ናቸው። ደግሞ እወደድ ባይ። ስለዚህ ይሄ ትግል ገና ነው። ገና ብዙ መስዋዕት የሚጠይቀን ትግል ነው። ገና ብዙ ወንድሞቻችን የሚገበሩበት ትግል ነው። ገና ይሄን ስንል ግን ሁላችንም ፈርተን ልንተው አይደለም ትግሉን። ሁላችንም ፊት ለፊት መስዋዕት ሆነን ለሌላው ህዝባችን ነፃነት ማወጅ አለብን። ስለዚህ ትናንት የሞቱት ዛሬም የሞቱት ወንድሞቻችን አንደኛው እኔ ሞቼ ለሌላው መስዋዕት መሆን አለብኝ ነው። አንዱን ነው ዋናው። እኔ ሞቼ ለሌላው መስዋዕት ልሁን፣ እኔ ሞቼ ለሌሎች መስዋዕት ልሁን ነው። የሁላችን ሀሳብ ይህ መሆን አለበት። እኔ ሞቼ ለሌሎች መስዋዕት ልሁን ማለት አለብን። ስለዚህ በጥንቃቄ ከተራመድን ሁላችን አሸናፊ ነው የምንሆነው። በጥንቃቄ ካልተራመድን ሁላችንም ጥንቃቄ ያስፈልጋል። ጥንቃቄ ለእኔም ለአንተም ለአንቺም ለወገኖቻችንም ለወንድሞቻችንም ለትግላችን እንቅስቃሴ ጥንቃቄ ያስፈልጋል። ይህን ካላደረግነ ባዶ ወሬ፣ ባዶ ፎቶ፣ ቪዲዮ መፖሰት የለውም። ሰላም ሰላም
ሰላም።
አቤት። አይሰማም እንዴ?
አይ ይሰማል። ኧረ ጥሩ ነው፣ ቀጥልበት።
ቀጥይ ሀሳብ ካለሽ።
ቀጥልበት፣ ቀጥልበት። ጥሩ ነው ሀሳብህ፣ በጣም ደስ ብሎናል።
በጣም ጥሩ።
አዎ።
እና ምን ልላችሁ ፈልጌ መሰላችሁ፣ ሀሳብ ያላት መስሎኝ